አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? Share like እያደረጋችሁ ዛሬ ደግሞ የቡና አዘገጃጀት ነው የማሳያችሁ። Share አድርጉ ይሄን ቪዲዮ ለሁላችሁም ለሁሉም ሰው share አድርጉ። ቆንጆ የቡና ማጣፈጫ ቅመም ማዘገጃጀት ነው። እንዲሁም የሻሂ አዘጋጅላችኋለሁኝ። Share share እያደረጋችሁ ለዘወዳጅ ለዘመዶቻችሁ አድርሱ ማለት ነው። አሁን እዚህ ያዘጋጀሁት ይሄ ጥቁር ቡና ነው። እዚህ ላይ ደግሞ የተዘጋጀው ቅመሙ ነው ማለት ነው። ቅመሙን ለማዘገጃጀት እስከ መጨረሻው ተከታተሉ። በአማርኛም በድምፅም በጽሁፍም አድርጌላችኋለሁ ማለት ነው እንዲገባችሁ። እዚህ ላይ እናደርጋለን ቁርንፍድ። ቁርንፍዳችንን ሞቅ ሞቅ እናደርገዋለን። ከዛ መጥበሻው ወፈር ያለ ነው፣ በጣም ስስ አይደለም ማለት ነው። በጣምም እንትን ማለት የለበትም። ትንሽ ነው ሞቅ ሞቅ የምታደርጉት። በዚህ መልኩ እንደዚህ ቀላልሳለ በኋላ እስኪቀዘቅዝልን ድረስ እንደዚህ እናደርገዋለን። ምክንያቱም ስለምንፈጨው ሞቀስ እኽላጡ ላይ ስንጨምረው ሞቅ መሆን የለበትም፣ መቀዝቀዝ አለባት። ለካህርባውም ጥሩ አይመጣም። ወደ መፍጫችን እንጨምረዋለን። ከዛ በዚህ መልኩ ድቅቅ አድርገን እንፈጨዋለን ማለት ነው። ከፈጨነው በኋላ እንገለብጠዋለን። ያችሁት ቅመሙ በዚህ መልኩ አዘጋጅቼዋለሁ። ከዛ መንፊያችን ላይ እንነፋዋለን። ልምልሙ እንዲወጣ እናደርግና በደንብ አልተፈጨውን እንለየዋለን ማለት ነው። Wow አያችሁት? አሳምሮ ፈጭቶታል። በነገራችን ላይ ፈጭቶታል ማለት ነው። እዚህ ቡናችንን በማሽን እንቆለዋለን ማለት ነው። ማሽን ያለው በማሽን፣ ማሽን ከሌላችሁ በመቁሊያችሁ ትቆሉታላችሁ። ቅመሙን በቆላችሁበት መቁላት ትችላላችሁ። በዚህ መልኩ ገና በደንብ መብሰል አለበት ማለት ነው።
አሁን በጣም በስሎልናል። Wow wow! አያችሁት? በጣም ደስ ይላል። ከዛ መልሰን ቡናችንን እንፈጫለን። ትንሽ በረድ ሲል ማለት ነው እንፈጨዋለን። ከፈጨነው በኋላ ወደ አዘገጃጀቱ እንሄዳለን። ከአርቦ ጋር አያችሁት? በዚህ መልኩ ፈጭቼዋለሁ ቡናዬን። ይሄው ከዛ ወደ አጠቃቀሙ ወደ አዘገጃጀቱ ስንሄድ እዚህ ባዶ ሳህን አዘጋጅቻለሁ። ይሄ ቅመሜ ነው፣ ያኛው ቡናዬ ነው አይደለ? እዚህኛው አንድ እናደርጋለን። አንድ፣ ሁለት፣ ሶስት፣ እንደ ፍላጎታችሁ ነው፣ እንደ ሰው ብዛት። አሁን ይሄ ያረኩት ለሁለት ሰው በቂ ነው። ከዛ ደግሞ ተቅመሟ አንዲት የሻይ ማንኪያ የምናደርገው ተቅማሚት መብዛት የለበትም። ከበዛ የቡናው ጣዕም ሊጠፋ ይችላል፣ ሊመርም ይችላል። Subscribe፣ share፣ like እያደረጋችሁ አበረታቱን። እናመሰግናለን። አዲስ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ። ቻው።